ሰላም ውድ የሀገሬ ስፖርት የዩቲዩብ ቻናል ላይ ስፖርት ተጀምሯል። ከሀገር ውስጥ እንዲሁም ከባህር ማዶ ከተውጣጡ አጫጭር ስፖርታዊ መረጃዎች ጋር ይዤ ተገኝቻለሁ። አብራችሁን ቆዩ። በቅድሚያም subscribe ሳታደርጉ ይህን ቪዲዮ የምትመለከቱ ውድ የእግር ኳስ ቤተሰብ ካላችሁ ሁላችሁም አሁኑኑ subscribe ማድረግ ብኑላለሁ። በተጨማሪም like እና share ም እንዳይረሳ እያልኩኝ ወደ ዜናዎች የሚያማምራም ነው የሚሆነው። በቤትኪንግ የኢትዮጵያ ፕሪሚየር ሊግ ጨዋታ ኢትዮ ኤሌክትሪክ የመጀመሪያ ድሉን አሳክቷል። በቤትኪንግ የኢትዮጵያ ፕሪሚየር ሊግ አራተኛ ሳምንት ጨዋታ ኢትዮ ኤሌክትሪክ 3-0 በሆነ ውጤት ለገጣፎ ለገዳዲን ማሸነፍ ችሏል። ለኢትዮ ኤሌክትሪክ አሸናፊ ያደረጉ ሶስት ግቦችን ያስቆጠሩ ተጫዋቾች ሄኖክ አየለ፣ አብነት ደምሴና ምን ያህል ተሾመ አስቆጥረዋታል። የኢትዮ ኤሌክትሪኩ ሄኖክ አየለ በጨዋታው ላይ የተገኘውን የፍጹም ቅጣት ምት ሳይጠቀምበትም ቀርቷል። በዚህም ለራሱ ሁለተኛ ግቡን ለክለቡም አራተኛ ግብ ማስቆጠር የሚችልበትን እድል ሳይጠቀምበት ቀርቷል። ኢትዮ ኤሌክትሪክ የመጀመሪያ ሙሉ 3 ነጥቡን ያሳካ ሲሆን በሊጉ አራት ነጥቦች መሰብሰብም ችሏል። በተመሳሳይ አዲስ አዳጊ ለገጣፎ ለገዳዲ በሊጉ 4 ነጥብ ብቻ ነው መሰብሰብ የቻለው። በቀጣይ የሊጉ መርሃ ግብር ኢትዮ ኤሌክትሪክ ከአዳማ ከተማ እንዲሁም ለገጣፎ ለገዳዲ ከባህር ዳር ከተማ ጋር የሚጫወቱ ይሆናል። በሌላ ጨዋታ ቡናማዎቹ በተከታታይ ድላቸውን አስመዝግበዋል። ቡናማዎቹን አሸናፊ ያደረገ ብቸኛ ግብ ታፈሰ ከመረብ ማሳረፍ ችሏል። 1-0 በሆነ ጠባብ ውጤት ነው ሲዳማ ቡናን ማሸነፍ የቻሉት። አሰልጣኝ ወንድማገኝ ተሾመን ያሰናበቱት ሲዳማ ቡናዎች በውጤት ማጣት የቀጠሉ ሲሆን በሊጉ በአራተኛ ጨዋታ 1 ነጥብ ብቻ አግኝተዋል። ኢትዮጵያ ቡና በሊጉ ካደረጋቸው ጨዋታዎች 7 ነጥቦችን መሰብሰብ ችሏል። የቡናማዎቹ አጥቂ መስፍን ታፈሰ በውድድር ዓመቱ በሊጉ ሁለተኛ ግቡንም ነው ከመረብ ማሳረፍ ይችላሉ። በቀጣይ በሊጉ መርሃ ግብር ኢትዮጵያ ቡና ከአርባ ምንጭ ከተማ እንዲሁም ሲዳማ ቡና ከወልቂጤ ከተማ የሚያገናኘው ጨዋታ ይኖራል። ወደ ውጭ መረጃዎች ሳምራ፣ ትናንትና ተጠባቂ በሆነው የኦልትራፎርዱ ፍልሚያ ማንቸስተር ዩናይትድ ወደ አሸናፊነታቸው ተመልሷል። በሜዳው ኦልትራፎርድ የአንቶኒዮ ኮንቴን ቶተናምን ያስተናገደው ማንቸስተር ዩናይትድ 2-0 በሆነ ውጤት አሸንፏል። የኤሪክ ቴንሃግ ቡድን አሸናፊ ያደረጉ ሁለቱን ጎሎችን ፍሬድሪኮና ፍሬድ ወይም ደግሞ እና ደግሞ ብሩኖ ፈርናንዴዝ ከመረብ አሳርፏል። አሰልጣኝ ኤሪክ ቴን ሃግ በፕሪሚየር ሊጉ አርሴናልን፣ ሊቨርፑልና ቶተናምን መርታት ችሏል። ትናንትና ድል የቀናቸው ቀያይ ሰይጣኖቹ በሊጉ 19 ነጥብ በመሰብሰብ አምስተኛ ደረጃ ላይ ለመቀመጥ ችሏል። ሽንፈት ያስተናገደው ቶተናም በ23 ነጥብ ሶስተኛ ደረጃ ላይ ለመቀመጥ ተገዷል። በቀጣይ የሊጉ መርሃ ግብር ማንቸስተር ዩናይትድ ከቼልሲ እንዲሁም ቶተናም ከኒውካስል የሚያደርጉት ጨዋታ ይጠበቃሉ። በስፔን ላሊጋ ጨዋታ ሪያል ማድሪድ መሪነቱን አጠናክሯል። በ10ኛ ሳምንት የስፔን ላሊጋ ጨዋታ ከሜዳ ውጪ በመጓዝ ኢልቼን የገጠመው ሪያል ማድሪድ 3-0 በሆነ ውጤት አሸንፏል። ሎስ ብላንኮሶቹን አሸናፊ ያደረጉ ሶስት ጎሎች ፌዴሪኮ ቫልቬርዴ፣ የባላንዶር አሸናፊው ካሪም ቤንዜማና አሴንሲዮ ከመረብ አሳርፏል። በጨዋታው ሪያል ማድሪድ በዴቪድ አላባና በካሪም ቤንዜማ አማካኝነት ያስቆጠሯቸውን ሁለት ጎሎች በቫር ተሽረዋል። ፌዴሪኮ ቫልቬርዴ በውድድር ዓመቱ አምስተኛ ግቡንም ነው ከወዲሁ ማስቆጠር የቻለው። በ10 ጨዋታዎች ያልተሸነፉት ሪያል ማድሪዶች በ28 ነጥብ ላሊጋውን በበላይነት እየመሩ ይገኛሉ። በቀጣይ የላሊጋው መርሃ ግብር ሪያል ማድሪድ ከሲቪያ የሚያደርጉት ጨዋታ ይጠበቃል። በሳንቲያጎ ቤርናቦ ማለት ነው። ወደ እንግሊዝ ፕሪሚየር ሊግ ውጤቶች ስመለስ እንግዲህ ቀደም ብሎ ማለትም ከተጠባቂው ማንቸስተር ዩናይትድና ቶተንሃም ጨዋታ በፊት የተከናወኑት ጨዋታ ሊቨርፑል በሜዳው ሲያሸንፍ ቼልሲ ነጥብ ጥሏል። የመርሴዱ ክለብ ሊቨርፑል በሜዳው ተከታታይ ድል ሲቀናው በዳርዊን ኑኔዝ ብቸኛ ግብ በአንፊልድ ዌስትሃምን አሸንፏል። ከሜዳ ውጪ ብሬንትፎርድን የገጠመው ቼልሲ ያለምንም ግብ በአቻ ውጤት ጨዋታው ለማጠናቀቅ ተገደዋል። በሌሎች የሊጉ መርሃ ግብር ኒውካስል ዩናይትድና ሳውዝሃምፕተን ተጋጣሚያቸውን ረትተዋል። በቀጣይ የሊጉ መርሃ ግብር ሊቨርፑል ከኖቲንግሃም ፎረስት እንዲሁም ቼልሲ ከማንቸስተር ዩናይትድ የሚያገናኝ ይሆናል። 16 ነጥቦችን መሰብሰብ የቻሉ ሊቨርፑሎች በሊጉ የደረጃ ሰንጠረዥ ሰባተኛ ደረጃ ላይ ሲቀመጡ ቼልሲ በ20 ነጥብ አራተኛ ደረጃን ይዘውም ይገኛሉ። ከጨዋታ ውጤቶች ስወጥቼ ወደ ሌሎች ዜናዎች ሳመራ ሎረንዞ ኢንሲኜ ከፍተኛ ደሞዝ ያገኛል። የቶሮንቶ ጣሊያናዊ የክንፍ መስመር ተጫዋች ሎሬንዞ ኢንሲኜ ከክለብ ደሞዝ አመታዊ ደሞዝ 14 ሚሊዮን ዶላር በመቀበል በሜጀር ሊግ ሶከር ታሪክ ሪከርድ አስመዝግቧል። እንደ ኤፒ ዘገባ ለቡድኑ በ11 ጨዋታዎች 6 ግቦችን ያስቆጠረው ኢንሲኜ በአሜሪካ ስታር ሊግ ከፍተኛ ተከፋይ ተጫዋች በመሆን የቺካጎ ፋየር 7.35 ሚሊዮን ዶላር ከሚቀበለው ጆርዳን ሻኪሪ በመቅደም የመጀመሪያው ተጫዋች መሆን ችሏል። ከዚህ የውድድር ዘመን በፊት የሜጀር ሊግ ሶከር ደሞዝ ሪከርድን በዝላታን ኢብራሂሞቪች በ2019 ደሞዝ 7.2 ሚሊዮን ዶላር በሎስ አንጀለስ ጋላክሲ ተይዞ የነበረ ነበር። አሁን ላይም እንግዲህ በሎሬንዞ በቺካጎ ፋየር የሚጫወተው ጆርዳን ሻኪሪ ተሰብሮ ነበር የዝላታን። አሁንም ደግሞ ቶሮንቶ ለሚጫወተው ለሎሬንዞ ኢንሲኜ 14 ሚሊዮን ዶላር በመክፈል የሪከርድ መያዙን ችሏል ማለት ነው። የርገን ክሎፕ ክስ ተመስርቶባቸዋል። የሊቨርፑል አሰልጣኝ የርገን ክሎፕ በእንግሊዝ ፕሪሚየር ሊግ በእንግሊዝ እግር ኳስ ማህበር ክስ እንደተመሰረተባቸው ይፋ ተደረገ። ጀርመናዊ አሰልጣኝ ቡድናቸውን ባሳለፍነው እሁድ በሜዳው አንፊልድ የማንቸስተር ሲቲን በፕሪሚየር ሊጉ አስተናግዶ 1-0 በረታበት ጨዋታ ካሳዩት ያልተገባ ባህሪ ጋር ተያይዞ በቀይ ካርድ ከሜዳ መሰናበታቸውም ይታወሳል። ክሎፕ በሳላ ላይ ጥፋት ሰርቶ ዝምታ ታልፏል በሚል የረዳት ዳኛው ላይ ከፍተኛ ተቃውሞ ማሰማታቸውም ይታወቃል። ክሎፕ ከጨዋታ በኋላ ላሳዩት ያልተገባ ባህሪም ይቅርታም መጠየቃቸውም አይዘነጋም። የ55 ዓመቱ ጎልማሳ እስከ መጪው አርብ ለቀረበባቸው ክስ ማብራሪያ እንዲሰጡ የቀን ጊዜ ገደብ የተቀመጠላቸውም ተደርጓል። ሊቨርፑል በትናንትናው ምሽት በሊጉ አንፊልድ ሮድ የዴቪድ ሞይስን ዌስትሃም አስተናግዶም 1-0 እንዳሸነፈም የምናስታውሰው ነው። ጁቬንቱስ ወሳኝ ተጫዋቾቹ ወደ ልምምድ ተመልሰውለታል። የጣሊያኑ ክለብ ዩቬንቱስ ሁለት ወሳኝ ተጫዋቾቹ ወደ ልምምድ መመለሳቸው ታወቀ። ከወራት በፊት ማንቸስተር ዩናይትድ ለቆ አሮጊቷን በነፃ ዝውውር የተቀላቀለው ፖል ፖግባ ወደ ሜዳ ተመልሷል። እንዲሁም ዩቬ የመስመር ተጫዋቹ ፌዴሪኮ ኪየዛ ሌላኛ ወደ ልምምድ የተመለሰ ተጫዋች መሆኑም ተዘግቧል። ምናልባት የእነዚህ ሁለት ኮከቦቹን ወደ ሜዳ መመለሱ ለጁቬንቱሶች ጥሩ ዜና ይሆናል ተብሎ ይታሰባል። በተለይ በዚህ ሰዓት ላይ በአቋም መውረድና የበፊት ብቃቱን መልሶ ማግኘት የተሳነው ጁቬንቱሶችን በማሲሚሊያኖ አሌግሪኒ ስር መጥፎ ጊዜን እያሳለፉ ለሚገኙ ጁቬንቱሶች የእነዚህ ሁለት ኮከብ ተጫዋቾች መመለሳቸው እንደ ጥሩ ነገር ሊነሳ የሚገባ ጉዳይ ነው። ወደ ሌላ መረጃዎች ሳምራ ማይክል ካሪክ ወደ አሰልጣኝነት ብቅ ሊል ነው። የሻምፒዮንሺፑ ሚድልስብሮ ከአመለሸጋው የቀድሞ የማንቸስተር ዩናይትድ legend ማይክል ካሪክ ዋና አሰልጣኝ አድርጎ ለመሾም እንደተቃረበ ተገለጸ። የሻምፒዮንሺፑ ክለብ ካሪክን ዋና አሰልጣኝ አድርጎ ለመሾም በግል ስምምነት ላይ ይደርሷል ተብሏል። እንግዲህ በዚህ ከቀድሞ በፊት ማለት ነው፣ ከዚህ በፊት በማንቸስተር ዩናይትዶች በአሰልጣኝ ኦሌ ጉናር ሶልሼር ስር በምክትል አሰልጣኝነት ሲሰራ እንደነበር እናስታውሰው ነው። ከዛ በኋላም እንግዲህ አሰልጣኝ ኦሌ ጉናር ሶልሼር ከተሰናበተ በኋላ በጊዜያዊነት ሶስት ጨዋታዎችን ካልተሳሳትኩኝ ማንቸስተር ዩናይትድን ይዞ ዋና አሰልጣኝነት በጊዜ ዋና አሰልጣኝነት ይዞ መምራት ችሎ ነበር። ከዛ በኋላ ግን አሁን ላይ ስራውን ለቆ ነው የሚገኘው። ስለዚህ ሚካኤል ካሪክ አሁን ላይ ወደ ዋና አሰልጣኝነት የመምጣት እድሉ እንዳለውና ከሚድልስቦሮ ጋር ከስምምነት እንደደረሱ ነው የተዘገበው። ሊቨርፑል ተጫዋቹ ከጉዳት ተመለሰለት። በርካታ ተጫዋቾቹ በጉዳት እያጡ የሚገኙት የየርገን ክሎፕ ስብስብ ሊቨርፑል የመሃል ሜዳ ተጫዋቻቸውን ልምምዱን መጀመሩ ተገለጸ። ጊኒያዊው ናቢ ኬታ ለበርካታ ሳምንታት ከሜዳ ርቆ ሲቆይ በዛሬው ዕለትም ከቡድኑ ጋር ልምምድ መስራቱን መጀመሩም ተዘግቧል። ይህ በጥሩ ጎኑ ሊነሳ የሚችለው በተለይ ደግሞ ወደ ጥሩ አቋማቸው እየተመለሱ ለሚገኙት ሊቨርፑሎች እንደ አሪፍ እና ጥሩ ግብዓት ይሆናቸዋል ተብሎም ይታሰባል። የፈረንሳይ ሊግ የወሩ ምርጥ ተጫዋች ይፋ ተደረገ። ከአውሮፓ ታላላቅ አምስት ሊጎች መካከል አንዱ የሆነው የፈረንሳይ ሊግ የወርሃ መስከረም የሊጉ የወሩ ምርጥ ተጫዋችን አሳውቋል። ጥሩ ጅማሮ በፒኤስጂ ቤት እያደረገ የሚገኘው አርጀንቲናው የፊት መስመር ተጫዋች ሊዮነል ሜሲ የወሩ ምርጥ ተጫዋች በመባል ተመርጧል። የወርሃ ነሐሴ የፈረንሳይ ሊግ የወሩ ምርጥ ተጫዋች ሽልማትን ሌላኛው የፒኤስጂ ተጫዋች ኔይማር ማሸነፉም የሚታወስ ነበረ። ወደ ቀጣይ ዜናዎች ሳገባ የግሎባል ሶከር ሽልማት እጩ ይፋ ተደረገ። በ2010 ለመጀመሪያ ጊዜ የተዘጋጀው የግሎባል ሶከር ሽልማት ለ12ኛ ጊዜ የሚደረገ ሲሆንም በተለያዩ ዘርፎች የመጨረሻ እጩዎች ይፋ ተደርጓል። በወንዶች ዘርፍ የዓመቱ ምርጥ ተጫዋች እጩ ይፋ ሲደረግ 25 ተጫዋቾች ሽልማት ለማሸነፍ ከወዲሁ እጩ ሆኖ መሆናቸውም ወይም ደግሞ መቅረባቸው ተረጋግጧል። በሴቶች ዘርፍ ዓመቱን ምርጥ ሴት እግር ኳስ ተጫዋች በመባል 20 ሴት እግር ኳስ ተጫዋቾች እጩ ሆነው ቀርቧል። ዓመቱን ምርጥ አሰልጣኝ ዘርፍ 19 ታላላቅ አሰልጣኞች ለሽልማቱም ታጭተዋል። የሽልማት ዝግጅቱን በ10 የተለያዩ ዘርፎች የሚዘጋጅ ሲሆን በቀጣይ የዓለም ዋንጫ ከመጀመሩ ቀደም ብሎ ህዳር 7 2015 ላይ ይፋ እንደሚደረግም ተዘግቧል ማለት ነው። እንግዲህ የግሎባል ሶከር አዋርድን ማን ያሸንፋል የሚለው ከወዲሁ የሚጠበቅ ሆኗል ማለት ነው። ወደ ቀጣይ መረጃዎች ሳምራ ሉካስ ፓኩዌታ ጉዳት አስተናግዷል። እንደ ኢኤስፒኤን ዘገባ ብራዚላዊ የዌስትሃም አማካኝ ሉካስ ፓኩዌታ ቡድኑ ትናንትና ምሽት ከሊቨርፑል ጋር ባደረገው ጨዋታ ላይ በትከሻው ላይ ጉዳት አጋጥሞታል። የዓለም ዋንጫው ሊጀመር የአንድ ወር እድሜ የቀረው ሲሆንም እስካሁን ድረስ የተጫዋቹ የጤና ሁኔታም አልታወቀም። እንግዲህ ምናልባት ለብራዚሎች መጥፎ ዜና ሊሆን ይችላል። ይህንን ኮከባቸውን በዚህ በዌስትሃም ቤት አሪፍ እንቅስቃሴን እያሳየ የሚገኘው ሉካስ ፓኩዌታ፣ የቀድሞ የሊል ተጫዋች የነበረው ሉካስ ፓኩዌታ አሁን ላይ ምናልባት ይህ ነገር ለብራዚላዊዎች እንደ መጥፎ ነገር ሆኖ ላቸው ስብስብ አንጻር ይህን ያህል ይጎዳችኋል ተብሎም አይታሰብም ማለት ነው። በሉካስ ፓኩዌታ ቦታ በርከት ያሉ መጫወት የሚችሉ ተጫዋች እንደመኖራቸው መጠን ለአሰልጣኝ ቲቴ ይህን ያህል ስጋት ውስጥ ይከታቸዋል ተብሎ አይታሰብም። ለተጫዋቹ ግን የዓለም ዋንጫን ወክሎ የመጫወት እድሉ ምናልባት ስጋት ውስጥ ይከትበታል ተብሎም ይታሰባል። ለዛሬ ያዘጋጁላችሁ ለስፖርት መረጃዎች እነዚህን ይመስሉ ነበር። ሁላችሁም like፣ subscribe እና share ስለምታደርጉ ከልብ እያመሰገንኩኝ እሰናበታችኋለሁ። Bye bye፣ ቻው፣ ሰላማችሁ ብዝት ይበልኝ።